ሰላም ጤና ይስጥልን ውድ የጎ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ለዕለቱ የተመራረጡ ከሀገር ውስጥና ከውጭ እንዲሁም ደግሞ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዙአየሁ ነኝ። የአዲስ አበባ ከተማ መንገዶች ባለስልጣን በከተማዋ የተለያዩ አካባቢዎች የተደፈኑ መስመሮችን በማጽዳትና የጎርፍ አደጋ ተጋላጭነትን ለመከላከል እየሰራ እንደሚገኝ አስታውቋል። የአዲስ አበባ ከተማ መንገዶች ባለስልጣን በከተማዋ የተለያዩ አካባቢዎች በአፈር፣ በቆሻሻና መሰል ምክንያቶች የተደፈኑ የድሬኔጅ መስመሮችን በማጽዳትና በመጠገን የጎርፍ አደጋ ተጋላጭነትን ለመከላከል እየሰራ እንደሚገኝ አመላክቷል። ባለስልጣን መስሪያ ቤቱ የበጋውን ወራት ጨምሮ መጠነ ሰፊ የድሬኔጅ መስመር ጽዳትና ጥገና ስራ እያከናወነ መሆኑንም ጠቅሷል። ይሁን እንጂ ኃላፊነት በጎደለው ሁኔታ በዝናብ ውሃ መውረጃ መስመሮች ውስጥ በተደጋጋሚ የሚጣለው ደረቅ ቆሻሻ የከተማዋን ጽዳትና ውበት ከማጓደሉም ባሻገር በከፍተኛ ወጪ የተገነባውን የመንገድ መሰረተ ልማት ለብልሽት እያጋለጠ እንደሚገኝ ገልጿል። በመዲናዋ አዲስ አበባ መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ድረስ ክፍት እንዲሆኑ ተወሰነ። የኮሪደር ልማት በሚከናወንባቸው አካባቢዎችና በከተማዋ ዋና ዋና መንገዶች ላይ የሚገኙ የንግድና አገልግሎት ሰጪ ተቋማት ከተለመደው የስራ ሰዓት በተጨማሪ ቢያንስ እስከ ምሽቱ 3 ሰዓት ድረስ ክፍት በማድረግ የንግድና አገልግሎት ስራዎች እንዲካሄዱ መወሰኑ ተገልጿል። በአዲስ አበባ ከተማ አስተዳደር ንግድ ቢሮ ተፈርሞ የወጣውና ለ11ዱም ክፍለ ከተሞች የተጻፈው ደብዳቤ ክፍለ ከተሞች ይህንኑ ውሳኔ ለንግዱ ማህበረሰብ በአግባቡ እንዲያስገነዝቡ የሚያዝዝ መሆኑም ተጠቅሷል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ያዝንላችሁ ዝርዝር መረጃዎቻችን እንሸጋገራለን። ሜላድ ጥንታዊ የብራና ጽሑፍ መጻፊያ የስዕል መሳያና ማሰልጠኛ ማዕከል ኑ ድንቅ ነገር እዩ በሚል መሪ ሀሳብ በአይነቱ ለየት ያለ የብራና አውደ ርዕይ አካሂዷል። በአውደ ርዕዩ ላይ በብራና ዝግጅት ላይ የተደቀኑ ስጋቶች በጥናታዊ ጽሑፍ ቀርበው ውይይት ተደርጎበታል። አቤኔዘር ወርቁ ዝርዝር አለው።
ሜላድ ጥንታዊ የብራና መጽሐፍት ዝግጅት ማዕከል በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አዳራሽ ብፁዓን አበው ጳጳሳት፣ የጥበብ ባለሙያዎችና ምዕመናን በተገኙበት በአይነቱ ለየት ያለ የብራና አውደ ርዕይ አካሂዷል። በአውደ ርዕዩ ላይ በእጩ ዶክተር ፋንታ ገላው ጥናታዊ ጽሑፍ የቀረበ ሲሆን ብራና የግብዓት፣ የባለሙያና በአግባቡ ጠብቆ አለመያዝን የመሳሰሉ ተግዳሮቶች እንደገጠሙት አንስተዋል።
የብራና ጽሑፍ ላይ ያለውን ክፍተትም ትንሽ ቢታይ ለብራና የሚያስፈልጉ ቁሳቁሶች ጸሐፊዎች እንደ ልብ ያለማግኘታቸው፣ የተጻፉትንም ብራናዎች በአግባቡ ባለማስቀመጣችን ችግሮች ለብልሽት እንዲዳረጉ፣ ብራና ቢጻፍም አላግባብ ያለ ቦታው ስለሚቀመጥ ቀለሙ ሌላውም ነገሩ ስለሚበላሽ አግባብ የሌለው አካሄድ ገጥሞታል።
አክለውም እጩ ዶክተር ፋንታው ብራናን በአግባቡ መጻፍ እንዴት ነው የሚጻፈውና ተጽፎስ እንዴት ነው የሚቀመጠው የሚሉትን በአግባቡ ማወቅ ያስፈልጋል ብለዋል።
ሁላችን ብራናን በአግባቡ አንደኛ መጻፉ በመጀመሪያ ጸሐፊዎቹ፣ ከዚያ ደግሞ እንዴት ነው የሚጻፈው፣ ተጽፎ ደግሞ እንዴት ነው የሚቀመጠው የሚሉትን ነገሮች ማየት ያስፈልጋል። ያ ብቻ አይደለም፣ ትውልዱ እንዲያውቀው የስርጭቱንም ነገር በአግባቡ የማወቅና የመረዳትን ነገር ማየት ይኖርብናል።
ሌላው በመርሃ ግብሩ ላይ ያነጋገርናቸው የኮልፌ ቀራኒዮ ቤተ ክህነት የስብከተ ወንጌል ኃላፊ የሆኑት መጋቢ ሚስጥረ አማኑኤል መንግስተ አብ ብራና በግዕዝ ብቻ በመዘጋጀቱ ግዕዝ ተናጋሪ ያልሆኑትን ያማከለ እንዳልነበረ አንስተው አሁን ይህንን ችግር ለመቅረፍ ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በሀገር ውስጥና በውጭ ቋንቋዎች ብራናን እያዘጋጀ መሆኑን ተናግረዋል።
ሚላድ ድርጅቱ ለምእመናን እንዲጠቀም፣ ለቤተ ክርስቲያን አሸራ እንዲጠበቅ ብሎ ነው ይህ ሁላ ነገር የሚያዘጋጀው ያለ። ስለዚህ ለመጽሐፍ ደግሞ ብራናው ደግሞ በግዕዝ ብቻ ከሆነ ለትውልዱ ግዕዝ አዋቂ ብቻ ነው የሚያነበው። ስለዚህ ወደ አማርኛም የተተረጎመ በግዕዝ የነበሩ በአንድ ገጽ ግዕዝ በአንድ ገጽ አማርኛ፣ እንደገና ደግሞ ግዕዝና አማርኛ ብቻም አይደለም፣ እንደገና ኦሮመኛ አፋን ኦሮምኛ ደግሞ እየተጻፈ ነው ያለ በብራና ማለት ነው። ከዛ አልፎ በእንግሊዝኛም የተጻፈ ነው ያለ። ስለዚህ ከዛ ቀጥሎ ደግሞ ከኛ ጋር የተወያየን ወደ ትግርኛም ለመቀየር ሀሳብ አለ።
በመጨረሻ መጋቢ ሚስጥረ አማኑኤል ያሉትን የብራና መጽሐፍት በአግባቡ መዝግቦ በመያዝ ከስርቆት መጠበቅ ያስፈልጋል ብለዋል።
ምን መጽሐፍ የትኛው ገዳም አለ፣ ስንት ገጽ አለው፣ ስንት ምዕራፍ አለው፣ ይህ ጠንቅቆ መመዝገብ አለበት። ምክንያቱም ነገ እንዳይሸጥ ማለት ነው። ልክ ስንት ምዕመናን አሉ፣ ስንት ካህን አለ ብለን እንደምንመዘግበው በቤተ ክርስቲያን ስንት ሀብት አላት ብለን ቤተ ክርስቲያን እንደምንመዘግበው ስንት ብራና መጽሐፍት አለ ብላ ቅድስት ቤተ ክርስቲያን ባለቤት ስለሆነች የሁሉ ገዳማትና አድባራት ብራና መጻሕፍት ጠንቅቃ መያዝ አለባት ብዬ አምናለሁ። ይህ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በጠቅላይ ቤተ ክህነት ያለ ሙዚየም በማይክሮሶፍት አድርጎ ያስቀመጡት አለ ከ16,000 በላይ። እንደገና ደግሞ ወመዘክር ይሄ ስቴዲየም ያለ ማለት ነው። ወመዘክር ደግሞ ብዙ ብራና መጻሕፍት ተቀምጧል። ግን እሱ ብቻ በቂ አይደለም። ቤተክርስቲያን የኔ ነው የምትላቸው መዝግባ መያዝ አለባት። ሌላ ባህልና ቱሪዝም ሚኒስቴር ይህንን ጉዳይ የኔ ነው ብሎ መከታተል አለበት።
ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በደብረ ሊባኖስ የባህል የቅርስና የታሪክ ተቆርቋሪ በሆኑት በቆሞስ አባ ኪዳነ ማርያም አበበ አማካኝነት የተቋቋመ ማዕከል ነው።
ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነት በሁሉም ዘርፍ አጠናክራ እንደምትቀጥል የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገለጹ። ከፎረሙ ጎን ለጎን አደም ፋራህ ከቻይና ኮሚኒስት ፓርቲ የዓለም አቀፉ ዘርፍ ሚኒስትር ሊዮ ጂንቻኦ ጋር ውይይት አድርገዋል። ሀና ጌታቸው ዝርዝር መረጃ አላት።
በአደም ፋራህ የተመራ ልዑክ ከሰኔ 9 እስከ 12 ቀን 2016 ዓ.ም በሚካሄደውና World Majority for Multipolar Order በሚል መሪ ሀሳብ በሩሲያ ቭላዲቮስቶክ በተዘጋጀው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ መሳተፋቸው ተገልጿል። ከፎረሙ ጎን ለጎን አቶ አደም ፋራህ ከቻይና ኮሚዩኒስት ፓርቲ የዓለም አቀፍ ዘርፍ ሚኒስቴር ሊዩ ጂንቻኦ ጋር መወያየታቸውም ተመላክቷል። በውይይታቸውም ላይ አቶ አደም እንደተናገሩት ቻይና በኢትዮጵያ ልማት ላይ ጠንካራ የኢኮኖሚ አጋር ሀገር መሆኗን አስረድተው በርካታ የቻይና ኩባንያዎች በኢትዮጵያ እየሰሩ እንደሚገኙ ገልጸዋል። ኢትዮጵያ በተለያዩ ጊዜያት ባጋጠሟት ፈተናዎች ቻይና የማይቀየር አቋም ይዛ እያደረገች ላለው ድጋፍ አቶ አደም አመስግነው አክለውም በሁለቱ ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ እንደሚቀጥል ገልጸዋል። በተጨማሪም ኢትዮጵያ በዲፕሎማሲው ዘርፍ ከፍተኛ ሚና ባለው ብሪክስ አባል ሀገር ለመሆን ያደረገችው ዲፕሎማሲያዊ ጥረት እንዲሳካ የቻይና ኮሚዩኒስት ፓርቲና መንግስት ላደረጉት ድጋፍም አመስግነዋል። ከዚህም ጋር በተያያዘ ኢትዮጵያ ከቻይና ጋር ያላትን ስትራቴጂካዊ አጋርነት ወደ ላቀ ደረጃ ለማድረስ እንደምትሰራ አቶ አደም ፋራህ ገልጸው ሊዩ ጂንቻውን ጨምሮ የቻይና ኮሚዩኒስት ፓርቲዎች አመራሮች ኢትዮጵያን እንዲጎበኙ መጋበዛቸውም ተጠቁሟል። በመሆኑም ሊዩ ጂንቻኦ በበኩላቸው ኢትዮጵያ የብሪክስ አባል በመሆኗ የእንኳን ደስ ያላችሁ መልእክታቸውን አስተላልፈው ቻይና ከኢትዮጵያ ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥልም ተናግረዋል። ስለሆነም የሁለቱን ሀገራት የቆየ ትብብር ከማሳደግ ባለፈ የፓርቲ ለፓርቲ ግንኙነትን በልምድ ልውውጥ፣ በስልጠና ፕሮግራሞችና በአቅም ግንባታ ዘርፍም አጠናክረው መቀጠል እንደሚፈልጉ ሊዩ ጂንቻኦ ተናግረዋል። ከዚህ ባለፈም በንግድና ኢንቨስትመንት ያለውን የሁለትዮሽ ትብብር ለማጠናከር ቻይና በትኩረት እንደምትሰራ የተጠቆመ ሲሆን ለአብነትም በ Belt and Road Initiative ትብብር የተገነባው የአዲስ አበባ ጅቡቲ የባቡር መስመር ተጠቅሷል።
በሀገር አቀፍ ደረጃ የክረምት ወራት በጎ ፈቃድ አገልግሎት 40 ሚሊዮን የሚጠጉ ዜጎች እንደሚሳተፉ ተገልጿል። የበጎ ፈቃድ አገልግሎቱ ማህበራዊ ትስስርን ለማጠናከር፣ ነባር የአብሮነት እሴትን ለማደስ ትልቅ ሚና እንዳለው ተገልጿል። እሌኒ ዘሪሁን ዝርዝር አላት።
በዘንድሮ ሀገር አቀፍ የክረምት ወራት በጎ ፍቃድ የማህበረሰብ አገልግሎት 40 ሚሊዮን የሚጠጉ ዜጎች እንደሚሳተፉ ተገለጸ። የሴቶችና ማህበራዊ ሚኒስቴር፣ የሰላም ሚኒስቴርና ትምህርት ሚኒስቴር አገር አቀፍ የክረምት ወራት በጎ ፍቃድ የንቅናቄ መርሃ ግብርን አስመልክተው የጋራ መግለጫ የሰጡ ሲሆን መርሃ ግብሩ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ 40 ሚሊዮን ገደማ የሚጠጉ በጎ ፈቃደኛ ዜጎችን በማሳተፍ 50 ሚሊዮን የማህበረሰብ አካላት ተጠቃሚ እንደሚያደርግ ተጠቁሟል። የሴቶችና ማህበራዊ ሚኒስቴር ዴኤታ ወይዘሮ ሙና አህመድ እንደገለጹት ኢትዮጵያ በበጎ ፈቃድ አገልግሎት የረጅም ታሪክ ያላት ሀገር ስትሆን በተለይም ከ2002 ዓ.ም ጀምሮ በመደበኛ ሁኔታ ተጠናክሮ ቀጥሏል ብለዋል። ከሀገራዊ ለውጥ ወዲህ በተሰጠው ከፍተኛ ትኩረትም የበጎ ፈቃድ አገልግሎት ሰጪ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። በዘንድሮው ዓመት ተቋማዊ ቅንጅት በመፍጠር ውጤታማ ስራን ለማከናወን የሕዝቡን የላቀ ተጠቃሚነትን ለማረጋገጥ መታቀዱን አንስተዋል። የሰላም ሚኒስትር ዴኤታ ዶክተር ኬሬዲን ተዘራ በበኩላቸው የበጎ ፈቃድ አገልግሎቱ የማህበረሰቡን ትስስር በማጠናከርና ነባር የአብሮነት እሴትን በማደስ ትልቅ ሚና ያለው ነው ብለዋል።
ይህም ከፌዴራል እስከ ክልል ደረጃ በተቀናጀ መልኩ የሚከናወን መሆኑን ጠቅሰዋል። በንቅናቄ መርሃ ግብሩ 40 ሚሊዮን የሚጠጉ ዜጎች እንዲሳተፉ 50 ሚሊዮን የህብረተሰቡ አካላት ተጠቃሚ እንደሚሆኑና ይህም በገንዘብ ሲተመን ከ21 ቢሊዮን ብር በላይ መሆኑን ጠቁመዋል። የትምህርት ሚኒስትር ዴኤታ ኮራ ጡሽኔ እንደገለጹት የበጎ ፈቃድ አገልግሎቱ እየተሸረሸረ የመጣውን የሀገሪቱን አብሮነት እሴት ለማደስ ከፍተኛ ሚና ያለው ብለዋል። በንቅናቄው የትምህርት ሚኒስቴር 20 ሺህ ዩኒቨርሲቲ ተማሪዎችን በወሰን ተሻጋሪ የበጎ ፈቃድ አገልግሎት እንዲሳተፉም አቶ ኮራ አስታውቀዋል።
ወደ ውጭ መረጃዎቻችን ስንሸጋገር በሳውዲ አረቢያ በሀጂ ጉዞ ወቅት 14 የዮርዳኖስ ዜጎች በከፍተኛ ሙቀት ምክንያት ሕይወታቸው ማለፉን የዮርዳኖስ የውጭ ጉዳይ ሚኒስቴር አስታውቋል። ነትረዲን ግርማው ዝርዝር መረጃ አለው።
በሳውዲ አረቢያ በሀጅ ጉዞ ወቅት 14 የዮርዳኖስ ዜጎችና አምስት ኢራናውያን በከፍተኛ ሙቀት ምክንያት ሕይወታቸው ማለፉን ባለስልጣናት ገልጸዋል። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዳስታወቀው 14 ዜጎች በከፍተኛ ሙቀት ሕይወታቸው ማለፉንና 17 የዮርዳኖስ ዜጎች የደረሱበት አልታወቀም ተብሏል። አጃንስ ፍራንስ ፕረስ እንደዘገበው ደግሞ በዚህ የሀጅ ወቅት የኢራን ቀይ ጨረቃ አምስት ኢራናውያን ሕይወታቸው ማለፉን አረጋግጧል። ነገር ግን እንዴት እንደሞቱ አለመገለጹን ጠቅሷል። የዮርዳኖስ ባለስልጣናት የጠፉት ዜጎቹን ፍለጋ መቀጠሉን ተናግረዋል። የዮርዳኖስ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የሟቾችን አስክሬን ለመቅበር ወይም ለማጓጓዝ ከሳውዲ አረቢያ ባለስልጣናት ጋር በቤተሰቦቻቸው ፍላጎት መሰረት በማስተባበር ላይ መሆኑን ገልጿል። ሀጂ በዓለም ላይ በሚሊዮኖች የሚቆጠሩ ሰዎች በአንድነት ከሚያሰባስብ መንፈሳዊ ስነ ስርዓቶች መካከል አንዱ መሆኑ ይታወቃል። በዚህ ዓመት ከ1.8 ሚሊዮን በላይ ሀጃጆች በመሳተፍ ላይ መሆናቸውን የሳውዲ አረቢያ ባለስልጣናት አስታውቋል። በዚህ ሳምንት የሙቀት መጠኑ ከ46 ዲግሪ ሴንቲግሬድ በላይ በመሆኑ ከቤት ውጭና በእግር የሚደረጉ የአምልኮ ስርዓቶች በተለይ ለአረጋውያን ፈታኝ አድርጓል ተብሏል። የሳውዲ አረቢያ ብሔራዊ የሜትሮሎጂ ማዕከል ኃላፊ አይማን ጉላም ባለፈው ሳምንት ከፍተኛ ሙቀት ስለመኖሩ አስጠንቅቀው እንደነበር ተገልጿል። በዚህ ዓመት ለሀጅ ተብሎ የሚጠበቀው የአየር ንብረት በመካና በመዲና ከመደበኛው በላይ ከ1.5 እስከ 2 ዲግሪ ሴንቲግሬድ ያህል የሙቀት መጠን መጨመሩ ተጠቁሟል።
ዜሌንስኪ ሩሲያ ከዩክሬን ጠቅልላ ከወጣች የሰላም ንግግር ነገ እንጀምራለን ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ጦር ከሀገሪቱ ግዛቶች ጠቅልሎ የሚወጣ ከሆነ ኪየቭ ከሞስኮ ጋር የሰላም ንግግር መጀመር ትችላለች ብለዋል። ስማቸው ታፈረ ዝርዝር መረጃ አለው።
የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ የሩሲያና የዩክሬን ጦርነት ለማስቆም በስዊዘርላንድ በተጠራው ስብሰባ ማጠቃለያ ላይ ባደረጉት ንግግር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህንን ጦርነት ለማስቆም ፍላጎት ጨርሶ የላቸውም ብለዋል። ፑቲንን በወታደራዊ አማራጭ ሆነ በዲፕሎማሲያዊ መንገድ ማስቆም አለብን ሲሉ ዘለንስኪ ተናግረዋል። ፕሬዝዳንቱ በንግግራቸው ከሩሲያ ጋር ለገቡበት ጦርነት ከምዕራባውያኑ የሚያገኙት ድጋፍ በቂ አለመሆኑን ገልጸው የስዊዘርላንዱ ስብሰባ ግን ዓለም አቀፉ ማህበረሰብ ለሀገራቸው የሚሰጠውን ድጋፍ አለመቀነሱን ያረጋገጠ ነው ብለዋል። በስዊዘርላንዱ ስብሰባ የዩናይትድ ኪንግደም፣ የፈረንሳይ፣ የጀርመን፣ የካናዳ መሪዎችና የአሜሪካ ምክትል ፕሬዝዳንትን ጨምሮ ከ90 በላይ ሀገራት ተሳታፊ ሆነዋል። ጦርነቱን ለማስቆም ለ2 ቀናት ሲካሄድ በቆየው ውይይት ሩሲያ አልተጋበዘችም። ቻይና በበኩሏ በስብሰባው ሞስኮ የማትገኝ ከሆነ ለመገኘት ፈቃደኛ አይደለሁም ብላ ቀርታለች። ለ2 ቀናት ሲደረግ የነበረው ስብሰባ ሲጠናቀቅ ተሳታፊዎች ባወጡት የውሳኔ ሀሳብ ላይ የዩክሬን ሉዓላዊነትና የግዛት አንድነት እንዲከበር ጠይቀው ሞስኮ ዩክሬንን በኒውክለር ጦር መሳሪያ ማሸበር ማቆም አለባትም ብለዋል። ይሁን እንጂ የስብሰባው ተሳታፊ ከሆኑ ሀገራት መካከል ህንድ፣ ደቡብ አፍሪካ እና ሳውዲ አረቢያ በውሳኔ ሀሳቡ ላይ ፊርማቸውን አላኖሩም ተብሏል። የሩሲያን ዘመቻ ጦርነት ሲል የገለጸው ሰነዱ በሁለቱ ሀገራት መካከል የእስረኛ ልውውጥ እንዲደረግ እንዲሁም ሞስኮ አፍና የወሰደቻቸውን ልጆች እንድትለቅም ጠይቋል። ይህ ዓለም አቀፍ ስብሰባ ከመደረጉ ከ2 ቀናት ቀደም ብሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ለከፈቱት ዘመቻ ማብቂያ ይሆናል ያሉትን ቅድመ ሁኔታ አስቀምጠው ነበር። የዩክሬን መንግስት በሩሲያ ከተያዙ አራት ክልሎች ለቆ መውጣት እንዲሁም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎትን ጨርሶ መተው አለባት ሲሉ ቭላዲሚር ፑቲን ለተኩስ አቁም ስምምነቱ ቅድመ ሁኔታዎችን አስቀምጠዋል። ኪየቭ በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን፣ በእኛ በኩል የተኩስ አቁምና የድርድር እንዲጀመር ትዕዛዝ እናስተላልፋለንም ብለዋል። ይሁን እንጂ ይህንን የፑቲን ቅድመ ሁኔታ በዩክሬንም ሆነ በምዕራባውያን ሀገራት ተቀባይነት ሳያገኝ ቀርቷል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ስፖርታዊ መረጃዎቻችን እንሸጋገራለን። ኤፍሬም ታጠቅ ይጠብቃችኋል።
አመሰግናለሁ ሰገነት። እንደምን አምሽታችኋል ክቡራት ተመልካቾቻችን። ከጎህ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ወደ እናንተ እናደርሳለን። መረጃዎቹ ወደ እናንተ የማደርሰው እኔ ኤፍሬም ታጠቅ ነኝ። እስከ መጨረሻ ድረስ አብራችሁን ቆዩ። በቅድሚያም ከሀገር ስፖርታዊ መረጃ ጀምራለሁ።
በሩዋንዳ በተካሄደ የቦክስ ውድድር ኢትዮጵያ ሁለት የወርቅ ሜዳሊያን አግኝታለች። በውድድሩ ገነት ጸጋዬ በ57 ኪሎ ግራም የሩዋንዳ ተጋጣሚዋን በብቃት በማሸነፍ የወርቅ ሜዳሊያና የውድድሩ ድንቅ እንስት ቡጢኛ በመባል የዋንጫ ተሸላሚ ሆናለች። በወንዶች ምድብ ደግሞ በ63.5 ኪሎ ግራም አብርሃም አለም የሩዋንዳ አቻውን በሰፊ ልዩነት በማሸነፍ የወርቅ ሜዳሊያውንም አጥልቋል። በውድድሩ ኢትዮጵያ ምድቧን በበላይነት በማጠናቀቅ የዋንጫ ተሸላሚ ስትሆን ሁለት ወርቅ በማስመዝገብ ሁለተኛ ደረጃ መያዟንም የፌዴሬሽኑ መረጃ ያመለክታል። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የ2016 የውድድር ዘመን የማጠቃለያ ውድድር ትላንት በሐዋሳ ፍጻሜውን አግኝቷል። በፍጻሜው መቻል ከኢትዮጵያ ቡና ተገናኝተው በመደበኛ ክፍለ ጊዜ ያለ ግብ በመለያየታቸው አሸናፊውን ለመለየት በተሰጡ የመለያ ምቶች ኢትዮጵያ ቡና 6-5 አሸንፈው የውድድሩ ባለድል ሆኗል። ለደረጃ በተደረገው ጨዋታ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ መደበኛውን ክፍለ ጊዜ 1 አቻ አጠናቀው በመለያ ምቶች ኤሌክትሪክ 6-5 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። ከጨዋታዎቹ መጠናቀቅ በኋላ በተከናወነ የሽልማት ስነ ስርዓት ኢትዮ ኤሌክትሪክ የስፖርታዊ ጨዋነት አሸናፊ፣ ሲዳማ ቡና እግር ኳስ ፌዴሬሽን የአዘጋጅ ዋንጫ፣ ኢትዮ ኤሌክትሪክ የነሐስ፣ መቻል የብር እንዲሁም ለአጠቃላይ አሸናፊው ኢትዮጵያ ቡና የወርቅ ሜዳሊያና ዋንጫ ተበርክቷል። የውድድሩ ኮከቦችን ስንመለከት ደግሞ ኮከብ ተጫዋች ሐምዛ ሱልጣን ከኢትዮጵያ ቡና፣ ኮከብ አሰልጣኝ አብይ ካሳሁን እንዲሁ ከኢትዮጵያ ቡና፣ ኮከብ ግብ ጠባቂ ታምራት ቅባቱ ከመቻል ሆነው ተመርጠዋል። ከፍተኛ ጎል አስቆጣሪውን ደግሞ በ15 ጎሎች ትንሳኤ ከበደ ከአርባ ምንጭ ከተማ እንደዚሁ ሽልማቱን ማሸነፍ ችሏል። ምስጉን ዋና ዳኛ ፌዴራል ዳኛ ግርማ ሁንዴ እንዲሁም ምስጉን ረዳት ዳኛ ፌዴራል ረዳት ዳኛ ሚሊዮን ደበበ በመሆን ሽልማታቸውን ተረክበዋል። ክቡራት ተመልካቾቻችን፣ አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎች እናልፋለን። የአልባንያ እግር ኳስ ፌዴሬሽን ክስ ቀርቦበታል። የአውሮፓ እግር ኳስ ማህበር አልባንያ ከጣሊያን ጋር ባደረገችው ጨዋታ የተፈጠሩ ክስተቶችን ተከትሎ የአልባንያ እግር ኳስ ፌዴሬሽን ላይ ክስ መክፈቱን አስታውቋል። ዩኤፋ ክሱን ያቀረበው በጨዋታው የአልባንያ ደጋፊዎች እግር ኳስን የማይመጥኑ መልእክቶችና የተለያዩ ቡድኖችን የሚደግፉ አርማዎችን አሳይተዋል በሚል መሆኑ ታውቋል። በተጨማሪም ደጋፊዎቹ በስታዲየሙ ተቀጣጣይ ርችቶች መጠቀማቸውን እንዲሁም ቁሳቁሶችን መወረራቸውም ተዘግቧል። አልባንያ በቀጣይ ከአውሮፓ እግር ኳስ ማህበር ዲሲፕሊን ኮሚቴ ቅጣት ሊጠብቃት እንደሚችልም ተነግሯል። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን ትላንት ምሽት የብሔራዊ ቡድኑን የማሸነፊያ ግብ ያስቆጠረውን ጁድ ቤሊንግሃምን ትልቅ ክብር እንደሚገባው ተናግሯል። እሱ የተለየ ተጫዋች ነው፣ እያገኘ የሚገኘው አድናቆት ሁሉ ይገባዋልም ሲል የተናገረው ሃሪ ኬን እሱ የሚጫወትበት መንገድ፣ ያለው በራስ መተማመንና በጨዋታ ላይ ያለው ተጽዕኖ አስደናቂ ነውም ብሏል። በተያያዘ ዜናም ከሀገሬ ጋር ዋንጫ ማሸነፍ እፈልጋለሁ ሲል ቤሊንግሃም ተናግሯል። እንግሊዝ ሰርቢያን ባሸነፈችበት ጨዋታ ብቸኛ የማሸነፊያ ግቧን ያስቆጠረው ጁድ ቤሊንግሃም ከሀገሩ ጋር ዋንጫ ማሸነፍ እንደሚፈልግም ተናግሯል። በሚቀጥሉት ጨዋታዎች ለቡድኔ ያለኝን ሁሉ ለመስጠት ዝግጁ ነኝ ያለው ቤሊንግሃም ከሀገሬ ጋር የአውሮፓ ዋንጫን ማሸነፍ ፈልጋለሁም ብሏል። ጁድ ቤሊንግሃም በዘንድሮ የውድድር ዓመት ለክለቡና ለሀገሩ ባደረጋቸው ጨዋታዎች 15 ጊዜ የጨዋታው ኮከብ ተጫዋች ተብሎም ተመርጧል። ክቡራት ተመልካቾቻችን፣ ለሰዓቱ ያስኩላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። መረጃዎቹ ወደ እናንተ ያደረስኩት እኔ ኤፍሬም ታጠቅ ነበርኩኝ። መልካም ጊዜ።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ሰገነት ብዙአየሁ ነኝ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።